ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮቻችን፣ ሳምንታዊው የዋዜማ መጽሔት ዝግጅታችን እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። ዋዜማ ሬዲዮን በድረገጻችን wazemaradio.com ላይ እንዲሁም በማህበራዊ ድረገጾች በፌስቡክ፣ በትዊተር ዋዜማ ሬዲዮ ላይ የምታደምጡ፣ በስልኮቻችሁም ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡና አድማጮቻችን አብራችሁን ልትሆኑ ስለመረጣችሁ ከልብ አድርገን እናመሰግናለን። እስከ ዝግጅታችን መጨረሻ ከኛ ጋር እንድትሆኑ ግብዣችን ነው። በዛሬው የዋዜማ መጽሔት ዝግጅታችን እንደተለመደው የተለያዩ ጉዳዮችን ከሀገር ቤትም ከዓለም አቀፍም አዘጋጅተናል። የመንግስታቱ ድርጅት አጣሪ ኮሚሽን በኤርትራ ተፈጽሟል ያለውን የሰብአዊ መብት ረገጣ እና ግፍ ይፋ አድርጓል። በዓለም አቀፍ ፍርድ ቤትም የኤርትራ ቱባ ባለስልጣናት ይጠየቁም ሲል ድምፁን አሰምቷል። ጉዳዩ ምን ገጽታ ይኖረዋል? በአንዳንድ የሀገራችን አካባቢዎችና ህዝቦች ከስማቸው መሳ ለመሳ የሚሄዱ ባህሪያት ወይም መገለጫዎች ይኖሯቸዋል። በሰፊው የተለመደ አንዳንዴም ደግሞ እውነት ነው የሚያስብሉ አጋጣሚዎች ይኖራሉ። ዛሬ ወደ ወሎ እንሄዳለን። ወሎዎች ሚስጥር አያውቁም ይባላል። ሚስጥር አታውቁም እንዴ ብለን ጠይቀናቸዋል። በዋዜማ መጽሔት ዝግጅታችን ሌሎች ጉዳዮችንም ይዘናል። በኢትዮጵያ ጥራታቸውን ሳይጠብቁ ወደ ገበያ የሚገቡ ኮንዶሞች ጉዳይ አሳሳቢ ደረጃ ላይ ደርሷል የሚል መረጃም አለን። ኬንያ ግዙፍ የስደተኛ መጠለያ ጣቢያዎቿን ልትዘጋ መሆኑ የተለያዩ ትችቶችን እያሰነዘረባት ነው። የአሜሪካ የ9/11 ጥቃት ለእኔ ደግሞ የጋሪሳ ዩኒቨርሲቲው አጋጣሚ ህመማቸው እኩል ነው የምትለው ኬንያ የስደተኛ መጠለያ ጣቢያዎቹን ለመዝጋት በቂ ምክንያት አለኝ እያለች ነው። ኬንያ እነዚህን የስደተኛ ጣቢያዎች መዝጋት አልሸባብን ምንጭ ማሳጣት ነው የሚል ሀሳብ አላት። በዚህም ላይ ያዘጋጀነው መረጃ አለ። አብራችሁን ቆይታችሁ ሁሉንም እንድትሰሙ እንጋብዛችኋለን። አቅራቢዎቹ መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን ነኝ። በዋዜማ መጽሔታችን በመጀመሪያ በሰፊው የምንዳስሰው ጉዳይ ኤርትራን የተመለከተ መረጃ ነው። ሰሞኑን የመንግስታቱ ድርጅት አጣሪ ኮሚሽን በኤርትራ ተፈጽሟል ያለውን የሰብአዊ መብት ረገጣና ግፍ ይፋ ባደረገበት ሪፖርቱ ላይ የኤርትራ ባለስልጣናት በዓለም አቀፉ ፍርድ ቤት ተጠያቂ መሆን አለባቸው ሲል ውሳኔ አስተላልፏል። ኤርትራ ከዓለም አቀፉ ማህበረሰብ ጋር ስትወዛገብ የአሁኑ የመጀመሪያውም አይደለም። ይሁንና የአሁኑ ክስ በጸጥታው ምክር ቤት ከጸደቀ የሀገሪቱን መሪዎች በዓለም አቀፍ ወንጀለኝነት እንዲጠየቁ ያደርጋቸዋል። ኤርትራ ውሳኔውን ክፉኛ ተቃውማ የድጋፍ ፊርማ ማሰባሰብና ዲፕሎማሲያዊ ትብብር መጠየቅ ይዛለች። ለመሆኑ ኤርትራ ከዚህ አጣብቂኝ እንድትወጣ የሚያደርጋት ሀያል ሀገር ይኖር ይሆን? የኤርትራ ጥረት ካልተሳካ ጉዳዩ ምን ገጽታ ይኖረዋል? አርጋው አሸኔ ያዘጋጀው ዘገባ የሚለው ይኖረዋል።
ኤርትራ ከምዕራቡ ዓለም ጋር ስትወዛገብ ረጅም ዓመታት ተቆጥሯል። በተለይ ኢትዮጵያ ከዩናይትድ ስቴትስ ጋር ያላት የቀረበ ወዳጅነት ደህና በሚባል ጊዜ እንኳን ኤርትራ ልትመካበት የምትችል ወዳጅ ሀገር እንዳይኖራት አድርጓ ቆይቷል፣ ከአንዳንድ አረብ ወዳጆቿ በቀር። ከመገለሉና ከተጣለባት ማዕቀብ በላይ ግን አሁን እየመጣ ያለው አደጋ የአስመራ ሰዎችን ክፉኛ አስደንግጧል። የሶማሊያውን አልሸባብ ታጣቂዎችን በመርዳት የተከሰሰው የኤርትራ መንግስት ያለፉትን ዓመታት በማዕቀብ ስር ሆኖ እንዲያሳልፍ ተገዷል። እንደ አስመራ ምኞት ቢሆን ይህ ማዕቀብ በተነሳ ነበር፣ ግን አልሆነም። ይልቁንም የኤርትራ መሪዎች ለ25 ዓመታት ፈጽመውታል ለተባለው የሰብአዊ መብት ጥሰትና ግፍ በዓለም አቀፍ ፍርድ ቤት ጉዳያቸው ሊታይ ይገባል ሲል የመንግስታቱ ድርጅት መርማሪ ኮሚሽን ሐሳብ አቅርቧል። በጉዳዩ ላይ የጸጥታው ምክር ቤት የመጨረሻ ውሳኔ ይሰጥበታል። መርማሪ ኮሚሽኑ ባለፈው ዓመት ባወጣው ተመሳሳይ ሪፖርት ኤርትራ ውስጥ እጅጉን የከፋ ግፍ ይፈጸማል፣ ለዚህም ዓለም አቀፉ ማህበረሰብ ጫና ማድረግ አለበት ሲል ምክረ ሐሳብ አቅርቦ ነበረ። ኤርትራ ክሱን አልተቀበለችውም። ዘንድሮ ግን የ25ኛ ዓመት የነጻነት በዓላቸውን በማጣጣም ላይ ለነበሩት የኤርትራ ገዢዎች የአጣሪ ኮሚሽኑ ሪፖርት መርዶ ሆኖባቸዋል። አደጋውንም የተገነዘቡት ይመስላል። ሁኔታው በዚሁ ከቀጠለ እንደ ላይቤሪያው ቻርልስ ቴይለር፣ እንደ ቻዱ ሁሴን አብሬ ካሉበት መታፈስና ችሎት መቆም ሊያስከትል ይችላል። አሁን ለጊዜው ከኤርትራ አመራሮች ተፈጸመ ለተባለው ግፍ የሚጠየቀው መሪ ማን እንደሆነ በሕግ አካላት የሚወሰን ቢሆንም የአስመራው ፈላጭ ቆራጭ ፕሬዝዳንት ኢሳያስ አፈወርቂን ኢላማ የማድረጉ ነገር የማይቀር ይመስላል። ፕሬዝዳንት ኢሳያስ የልዑካን ቡድናቸውን ሪፖርቱ ወደ ቀረበበት ጄኔቫ ልከው ሰፊ የመገናኛ ብዙሃን መልሶ ማጥቃት ሞክረዋል፣ አስተባብለዋል። የኤርትራው ፕሬዝዳንት ልዩ ልዑክና የፖለቲካ አማካሪ የማነ ገብረአብ በጄኔቫ የመንግስታቱ ድርጅት ጽሕፈት ቤት ውስጥ አንድ ሰዓት የፈጀ ጋዜጣዊ መግለጫ ሰጥተዋል። የኤርትራ ገዢ ፓርቲ መዋቅሮችም የኤርትራ ወዳጆችን ጨምሮ ፊርማ በማሰባሰብ ስራ ተጠምደዋል። ባልተለመደ ሁኔታም በኤርትራ የሚንቀሳቀሱ የኢትዮጵያ ተቃዋሚዎች ሳይቀር ፊርማ በማሰባሰቡ ደፋ ቀና እያሉ ነው። ኤርትራ ቢያንስ 25% የሚሆነውን የድጋፍ ፊርማ ወዳጅ ካለቻቸው እንደ ኢትዮጵያ ካሉ ሀገር ወዳጆች ለማሰባሰብ እየሞከረች ነው። ጉዳዩ ምጸት ይምሰል እንጂ የኢትዮጵያ ተቃዋሚዎች የፖለቲካ ኪሳራውን በጄ ሳይሉ ፈርሙልን እያሉ ነው ለደጋፊዎቻቸው። ለመሆኑ የሰብአዊ መብት ጥሰት በመፈጸም ኤርትራ ብቸኛ ሀገር አይደለችም፣ የኢትዮጵያ መንግስትስ ያው አይደለም ወይ የሚል በመሰረታዊነት ዓለም አቀፍ ግንኙነት እንዴት እንደሚሰራ ካለመረዳት የሚመነጭ ጥያቄ ከዚህም ከዚያም እየተሰማም ይገኛል። በእርግጥ በኤርትራም ይሁን በኢትዮጵያ ብሎም በሌሎች የአፍሪካ ሀገሮች የመብት ጥሰት መፈጸሙን የሚያስረዱ መረጃዎች በየጊዜው ሲቀርቡ ቆይተዋል። በዲፕሎማሲው ኮሪደር ላይ ያሉ አስተያየት ሰጪዎች እንደሚሉት ግን ምዕራቡ ዓለም በተለይም ዩናይትድ ስቴትስ ከዚህ ቀደም ከኤርትራ ጋር ያላትን ግንኙነት በመጠኑ ለማሻሻል ያደረገችው ሙከራ ከአስመራ ቅን ምላሽ አላገኘም። ይልቁንም በአስመራ ያለው የአሜሪካ ኤምባሲ ሰራተኞችን ዘብጥያ የወረወረው የአስመራ መንግስት ላለፉት 8 ወራት የቀረቡለትን ተደጋጋሚ ጥያቄዎች ጆሮ ዳባ ልበስ በማለት ችላ ብሏቸዋል። በአስመራ ላይ ጠንከር ያለ እርምጃ መወሰድ አለበት የሚለው አስተያየት የሰነበተ ቢሆንም የኦባማ አስተዳደር ወዳጅም ጠላትም ባለመሆን ዘይቤ ጉዳዩን ይዞት ቆይቷል። በሌላ በኩል አውሮፓን ያጥለቀለቁት የኤርትራ ስደተኞች ጉዳይ በአውሮፓ አውራ ሀገራት ዘንድ ትልቅ ትኩረትን አግኝቷል። የስደተኞቹ ችግር ሊቆም የሚችለው የአስመራ መንግስት ባህሪውን ሲቀይር አሊያም ደግሞ ራሱ ሲቀየር ነው የሚል አስተያየትም አለ። ለዚህም ዲፕሎማሲያዊ ጫና መደረግ አለበት የሚል አስተያየት ሲሰጥ ሰንብቷል። ከአውሮፓ ህብረትም ሆነ ከአሜሪካ መንግስት የተናጠል አቋም ባሻገር ኢትዮጵያ ሸምቀቆውን በኤርትራ አንገት ላይ ለማጥለቅ የተጫወተችው ሚና ቀላል አልነበረም። ከ3 ወራት በፊት የኢትዮጵያና የአሜሪካ ወታደራዊ ሹማምንትና የደህንነት ባለስልጣናት ባደረጉት ምክክር ላይ የአዲስ አበባ ሰዎች ኤርትራን የአካባቢው ችግር አድርገው እንደተለመደው በማቅረብ ሰሚ ጆሮ ለማግኘት ጥረት ሲያደርጉ እንደነበረም በንግግሩ የተሳተፉ ያስታውሳሉ። ኢትዮጵያ ለአውሮፓውያንም ሆነ ለአሜሪካ ባቀረበችው ተደጋጋሚ አቤቱታ ከኤርትራ ጀርባ የሌሎች ሀገራት ስውር እጅ አለ የሚል ክስ አቅርባለች። በእርግጥ የኢትዮጵያ መንግስት ዋና ዓላማው በኤርትራ ያሉ ተቃዋሚዎችን እድል መንሳት መሆኑን ፈረንጆቹም ቢሆን አያጡትም። ባለፉት ወራት በሀገሪቱ የታየው የብሔር ተኮር አመጽ፣ የማዕከላዊ መንግስት ግራ መጋባትና የወደፊቱ የሀገሪቱ ዕጣ ፈንታ በትልቁ የምዕራባውያን ስትራቴጂክ ጥቅም መነጽር ሲታይ አሳሳቢ ጉዳይ ሆኖም ወጥቷል። በኤርትራ ላይ ጫና በማድረግ የኢትዮጵያን ራስ ምታት ጋብ ማድረግም ይቻላል የሚል ግምትም ተወስዷል። ኤርትራ አሁን የቀረበውን የአጣሪ ኮሚሽኑን ውሳኔ ለመቀልበስ ፊቷን ድምፅን በድምፅ የመሻር መብት ወዳላቸው ቻይናና ሩሲያ የማድረግ ቀጭን ተስፋ አላት። ቻይና በዚህ አይነቱ ጉዳይ ገለልተኛ መሆንን ትመርጣለች። ሩሲያ ከኤርትራ ጋር ወታደራዊ ትብብር መጀመሯንና በቀይ ባህር አካባቢ እንቅስቃሴ ለማድረግ ያላትን ፍላጎት ተጨምሮበት አስመራን ትታደጋት ይሆናል። አብዛኞቹ የጸጥታው ምክር ቤት አባላት ውሳኔውን ደግፈው የኤርትራን መሪዎች በዓለም አቀፍ ፍርድ ቤት የእስር ማዘዣ ይቆርጡላቸው ይሆናል። አሊያም ደግሞ የአሁኑ እርምጃቸው ከማስፈራሪያ ያላለፈ ትርጉም አይኖረውም ይሆናል። ይህም ውስብስቡን የምስራቅ አፍሪካ ፖለቲካና ፈተና የበዛበትን የኤርትራን የ25 ዓመታት ነጻነት አዲስ ጥላ እንዲያጠላበት ያደርገዋል። የአዲስ አበባ መሪዎችን ግን ከተመሳሳይ የመብት ረገጣና አፈና ክስ ነጻ የሚያደርጋቸው አይሆንም። አርጋው አሸኔ ለዋዜማ ራዲዮ።
በኢትዮጵያ ሰሞንኛ ከሆኑ ጉዳዮች አንዱ ምክር ቤቱ የኢንተርኔት ደህንነትን የሚመለከት አዋጅ ማጽደቁ ነው። ይህንን መሰሉን አዋጅ ማውጣት በሌሎች ሀገሮችም የተለመደ ቢሆንም የኢህአዴግ መንግስትን አፋኝ ባህሪና የከዚህ ቀደም ህጎቹን አፈጻጸም ለተመለከተ አያጅቦ ሳታማኸኝ ብላኝ አስመስሎበታል። ኢንተርኔትን መጠቀም ከዋና ዋና ህገ መንግስታዊ መብቶች አንዱ ቢሆንም ለዜጎች አስተያየት እምብዛም ጆሮ መስጠት ለማይሆንለት የኢትዮጵያ መንግስት ከስልጣኑ በላይ የሚያሳሳው ነገር ያለ አይመስልም። የምታነቡትን፣ የምታስቡትን፣ የምታደርጉትን ሁሉ ለመምረጥ ይዳዳዋል መንግስት። ደግነቱ የምታስቡትን መቆጣጠር አለመቻሉ ነው። ለዚህ ማስረጃ 100% ምርጫ አሸነፍኩ ባለማግስት የሆነውን ላየ የአሁኑ የኢንተርኔት ደህንነት አዋጅ መንግስት የሚፈራው እንዳይከሰት የሚያደርግለት መፍትሄ አለመሆኑን ነው። አድማጮቻችን፣ በዋዜማ ሬዲዮ የዋዜማ መጽሔትን እየሰማችሁ ነው። በድረገጻችን www.wazemaradio.com እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ በተለያዩ የማህበረሰብ ድረገጾችም ላይ እየሰማችሁን ስለሆነ እናመሰግናለን። ከኤችአይቪ ኤድስ እና ሌሎችም በግብረ ስጋ ግንኙነት ተላላፊ ከሆኑ በሽታዎች ለመጠበቅ ብሎም እርግዝናን ለመከላከል በስፋት አገልግሎት ላይ የዋለው ኮንዶም ዓመታዊ ስርጭቱ ከ27 ቢሊየን ያነሰ እንዳልሆነ አሃዛዊ መረጃዎች ያሳያሉ። እንደ አውሮፓውያኑ አቆጣጠር በ2013 ከ2 ሚሊየን በላይ አዳዲስ በኤችአይቪ ኤድስ የተያዙ ሰዎች ተመዝግበዋል። ሌሎች የአባላዘር በሽታዎች ደግሞ በተመሳሳይ ዓመት በ500 ሚሊየን ሰዎች ላይ ተከስተው ነበር። በተጨማሪም በጥቂቱ ከ200 ሚሊየን በላይ ሴቶች ቢፈልጉ እንኳን ቋሚ የሚባል የእርግዝና መከላከያ በአቅራቢያቸው በማያገኙበት ሁኔታ ውስጥ የሚኖሩ ናቸው። ይህ ቁጥር ከ80 ሚሊየን ያላነሱ ያልተፈለጉ እርግዝናዎች ሊከሰቱ እንደሚችል አመላካች ነው ይላሉ ዘርፉን በቅርበት የሚያጠኑት። በእነዚህና ሌሎችም ተደራራቢ ምክንያቶች የዓለማችን የኮንዶም ፍጆታ ከዓመት ዓመት እያደገ ነው። ባለፈው ዓመት 2015 እንኳን 27 ቢሊየን ኮንዶሞች ለስርጭት ተዘጋጅተው እንደነበር ይነገራል። ኮንዶም የቅርብ ዓመት የፈጠራ ውጤት ሳይሆን ረዘም ያለ ታሪክ ቢኖረውም ፍላጎቱ እየጨመረ አይነቱም ምርቱም ጥራቱም እየተቀያየረ የመጣው ግን ከቅርብ ጊዜ ወዲህ በሽታውም እየከፋ በመጣበት ወቅት ነው። በተለይ የወንዶች ኮንዶም በስፋት በገበያው ተሰራጭቷል። ኮንዶምን እንደ አንድ የአባላዘር በሽታ መከላከያ መሳሪያ አድርገው የሚጠቀሙ ቁጥራቸው እያሻቀበ ቢሆንም ምርቱን ግን 100% የሚተማመኑበት ነው ለማለት የሚያዳግቱ የተለያዩ አጋጣሚዎች በየጊዜው ይፈጠራሉ። ጥራት አንዱ ጉዳይ ነው። ጥራታቸውን ሳይጠብቁ ወደ ተጠቃሚው እጅ የሚደርሱ ኮንዶሞች ቁጥር ችላ ተብሎ ሊታለፍ የሚገባው ጉዳይ አልሆን እያለ ነው። ተመሳሳይ ችግር የገጠማቸው ሀገሮች አሰራጨን ያሉትን ኮንዶም መልሰው እስከ መሰብሰብ ደረጃ ሄደው እርምጃ ሲወስዱ የምንሰማው ቢሆንም የማንመልሳቸው አደጋዎች ላለመፈጠራቸው ግን ዋስትና የሚሰጥ አይደለም። ከኮንዶም ጥራት ጋር በተያያዘ በቅርቡ ጩኸት በርክቶባት የነበረችው ሀገር ጋና ነች። አክራ ዜጎቿ እንዲጠቀሙ ያሰራጨችው 110 ሚሊየን ኮንዶም በአፋጣኝ ከገበያው እንዲሰበሰብ አድርጋለች። ከቻይና ተገዝተው ወደ ሀገር ውስጥ እንዲገቡ የተደረጉት እነዚህ ኮንዶሞች ላይ ቀዳዳ መገኘቱ ባልተለመደ ሁኔታ በጣም ጠባብና በቂ ማለስለሻ የሌላቸው መሆናቸው የውሳኔው ምክንያት ነበር። በተመሳሳይ ምክንያት ደቡብ አፍሪካም 1.4 ሚሊየን ገደማ ኮንዶሞችን ከየማከፋፈያው ሰብስባ አስወግዳለች። አሁን ደግሞ ተራው የኢትዮጵያ ይመስላል። በኢትዮጵያ የኮንዶም ጥራት ጉዳይ የመነጋገሪያ አጀንዳ ሳይሆን የቀረበት ጊዜ ባይኖርም አሁን ግን ችግሩ አግጦ ወጥቷል ይላል የዳንኤል ድርሻ ዘገባ። መዝገቡ ኃይሉ ያቀርበዋል።
በኢትዮጵያ የሚከፋፈለው ኮንዶም የጥራት ደረጃ አጠያያቂነት ሲያወዛግብ ቆይቷል። ከጥቂት ዓመታት በፊት የደራሲ ዳግማዊ ቡሽ ኮንዶም ኤድስን ይከላከላል የተሰኘ መጽሐፍ ያስነሳው ክርክርና ሙግት ይታወሳል። ከሰሞኑ ደግሞ ሲደባበስና ሲሸፋፈን የቆየው ችግር እርቃን ወጥቷል። ጥራታቸውን ያልጠበቁ በሚሊዮን የሚቆጠሩ ኮንዶሞች በአንድ የህንድ ኩባንያ አማካይነት ወደ ሀገር ውስጥ ገብተው አገልግሎት መስጠት የሌለባቸው ኮንዶሞች መሰራጨታቸው ታውቋል። ዜናው የፈጠረው ስጋት እንደ ዋዛ አይታለፍም።
አንድምታውም ለፍቺ ያዳግታል። በአስደንጋጭ ሁኔታ እየተስፋፋ የነበረውን ኤችአይቪ ኤድስን በመቆጣጠሩ ረገድ የኮንዶም ሚና ቀላል አልነበረም። ከፌዴራል ኤችአይቪ ኤድስ መቆጣጠሪያና የመከላከያ ጽሕፈት ቤት በተገኘ መረጃ ከ7 ዓመት በፊት 70 ሚሊዮን የነበረው የኮንዶም ስርጭት እንደ አውሮፓውያን አቆጣጠር በ2015 ዓ.ም ወደ 203 ሚሊዮን ጨምሯል። ከ2000 እስከ 2014 ከሰሃራ በታች ባሉ የአፍሪካ ሀገራት የኤችአይቪ ኤድስ ኢንፌክሽን በ41% ቢቀንስም ከዓለም 66% የሚሆነው አዲስ ተጠቂ የሚገኘው በዚሁ አካባቢ ነው ሲል ሂደቱን ያስረዳው ዩኤንኤድስ በ2014 ብቻ ከሰሃራ በታች ባሉ የአፍሪካ ሀገራት 1.4 ሚሊዮን አዲስ የኤችአይቪ ኢንፌክሽን መዘገቡን አስታውቋል። ባለፈው ወር በአዳማ ከተማ ለመገናኛ ብዙሃን ባለሙያዎች በተሰጠ ስልጠና ላይ ሲገለጽ እንደሰማነው በኢትዮጵያ የኤችአይቪ ቫይረስ በደማቸው እንደሚገኝ የሚያውቁ የቫይረሱ አዲስ ተጠቂዎች ብዛት 24 ሺህ ይደርሳል። የተጠቂዎች አጠቃላይ ብዛት ደግሞ 740 ሺህ እንደሚደርስ ተጠቁሟል። እንደ ኢትዮጵያ ያሉ ሀገራት እስከ 2030 ዓ.ም ድረስ ከኤችአይቪ ኤድስ ነፃ ለመሆን እቅድ ሰንቀዋል ቢባልም የበሽታው ስርጭት እያደር ሲጨምር ይስተዋላል። ከ3 ዓመት በኋላ የቫይረሱ ክትባት ይጀመራል የሚለው ጭላንጭል ሳይደምቅ ጥራት የጎደላቸው ኮንዶሞች ስርጭት ጉዳይ መከሰቱ አሰቃቂ ሆኗል። ወደ አገር ውስጥ የገቡትን ደረጃቸውን ያልጠበቁ ኮንዶሞች ግዢ የፈጸመው መንግስታዊው ተቋም የመድኃኒት ፈንድና አቅርቦት ባለስልጣን ሲሆን አቅራቢው ደግሞ HLL Life Care Limited የተሰኘ የህንድ ኩባንያ ነው። ግዢውን የመድኃኒት ፈንድ ቢያከናውነውም የጥራት ምርመራ የሚያካሂደው የምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን የሚባለው ሌላኛው የመንግስት መስሪያ ቤት ነው። ወደ ሀገር የሚገቡትን የሕክምና መገልገያዎች ጥራት ግምገማና ምዝገባ የሚያደርገው የማሰገድም ሆነ ደረጃ የማውጣት ስልጣን ያለው ይኸው ተቋም ነው። ተቋሙ ከውጭ ከሚገባው ጥቅል እሽግ ኮንዶም ናሙና ወስዶ የቁመት፣ የስፋት፣ የመለጠጥ፣ የጥንካሬ፣ የማለስለሻ ቅባት ጥራት እንዲሁም አስተሻሸጉንና የጥቃቅን ቀዳዳዎች መኖር አለመኖርን ይመረምራል። ከተገዛው እሽግ በዘፈቀደ የናሙና ምርጫ ባካሄደው ምርመራም በብዙ የኮንዶም ናሙናዎች ላይ ቀዳዳ መገኘቱን አረጋግጧል። ጥራትን በተመለከተ ምርመራውን ያካሄደው የምግብና የመድኃኒት ቁጥጥር ባለስልጣን የዓለም የጤና ድርጅትን ደንብና ስርዓት እንደሚከተል ነው የሚገልጸው። ለምርመራ የሚወስደው የናሙና መጠን እንደየእሽጉ ሊለያይ ይችላል። በአንድ እሽግ ውስጥ ከ50 ሺህ እስከ 150 ሺህ ኮንዶሞች ቢኖሩ ለምርመራ ናሙናነት የሚወሰደው ብዛት ከ1444 እስከ 3444 ሊደርስ ይችላል። በዚህ የናሙና ምርጫ መሰረት ከተወሰደው ናሙና ውስጥ 361 በላይ የሚሆነው ኮንዶም ቀዳዳ ተገኝቶበታል ተብሏል። ግዢውን ያከናወነው የመድኃኒት ፈንድ ባለስልጣን ከህንድ ኩባንያ ስለተረከበው የኮንዶም ብዛትም ሆነ ስለ ሌሎች ተጓዳኝ ጉዳዮች ምላሽ ለመስጠት ፈቃደኝነት እንደጎደለው የዘገበው አዲስ ፎርቹን ጋዜጣ ያናገራቸው የፈንዱ ምክትል ዳይሬክተር አቶ የማነ ብርሃን ታደሰ ጉዳዩ ገና በእንጥልጥል ላይ ስለሆነ ለአደባባይ የሚበቃና የሚነገር ዝርዝር የለንም የሚል ምላሽ ሰጥተዋል። ምርመራውን ያካሄደው ድርጅት ምክትል ኃላፊ አቶ ቢቂላ ባይሳ ግን ከቅርብ ጊዜያት ወዲህ ለምርመራ ወደ ላቦራቶሪያችን በሚመጡ ኮንዶሞች ላይ የሚገጥመን ዋናው ችግር የቀዳዳ መገኘት ነው ሲሉ ዋነኛ የችግሩን ምክንያት ጠቁመዋል። በኢትዮጵያ የሚሰራጨው ኮንዶም እንደ ዋጋ ሁኔታ በሶስት አይነት መንገድ ለተጠቃሚው ይዳረሳል። በአንጻራዊነት ውድ በሚባል ዋጋ የሚሸጡ፣ ቀደም ሲል ዲኬቲ ያከፋፍላቸው እንደነበሩት አይነት የሚደጎሙና በነፃ የሚሰራጩ ናቸው። ከውዶቹ ኮንዶሞች ውጭ ያሉት የድጎማና የነፃ ስርጭት ኮንዶሞች ዋጋ እንደ ዩኤስአይዲ እና ፔፕፋር ካሉ ለጋሾች በሚገኝ እርዳታ ይሸፈናል። የነፃ ኮንዶሞች በአብዛኛው በመንግስት ጤና ተቋማት ሲከፋፈሉ፣ በቡና ቤት ለሚሰሩ ሴቶችም ይታደላሉ። እንደ አውሮፓውያን አቆጣጠር በ2009 ዓ.ም የአገሪቱን የኮንዶም ገበያ 70% ይሸፍን የነበረው ዲኬቲ አሁን ከ30% በላይ መድረስ አልቻለም። ባለፈው ዓመት ብቻ ከሚያሰራጨው 60 ሚሊዮን ኮንዶም ውስጥ 40 ሚሊዮን የሚሆነው በአዲስ አበባ መጋዘን ውስጥ ሳይሸጥ ተከማችቶ ነው የተገኘው። በተመሳሳይ ዓመት የመድኃኒት ፈንድ የሚባለው የመንግስት ተቋም ብቻውን 60 ሚሊዮን ኮንዶሞችን ገዝቶ ማስገባቱን ምንጮች ጠቁመዋል። ይህ በኮንዶም ግዢና ስርጭት ውስጥ ያለውን የሙስና ችግር አመላካች መሆኑን የሚገልጹም አሉ። በጥራት ጉድለት አቤቱታ ቀርቦባቸው ለአስፈጻሚው የቀረቡ ጉዳዮች እልባት ሳያገኙ ለዓመታት ያለ መፍትሄ መቆየታቸው ይታወቃል። ለዚህም ይመስላል ብዙዎች በሕይወት ላይ ቁማር በሚጣጣሉት የዚህ ድርጊት ፈጻሚዎች ላይ ፈጣን እርምጃ ይወሰዳል ብለው የማያምኑት።
ዋዜማ ሬዲዮን የምታደምጡት ከዋዜማ መጽሔታችን ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ግጭትና አለመረጋጋት ባልራቃት አፍሪካ ይህንኑ ሸሽተው ሀገር ጥለው አህጉር ተሻግረው የሚሰደዱ ዜጎቿ ለአስተናጋጅ ሀገሮች ብቻም አይደለም ፈተናነታቸው። እዚሁ በምድረ አፍሪካ ውስጥ የጎረቤት ሀገር ስደተኞችን የሚቀበሉ የዓለማችን ግዙፍ የሚባሉ የስደተኛ መጠለያ ጣቢያዎችን የገነቡ የአፍሪካ ሀገራትም አሉ። ኬንያና ኢትዮጵያን መጥቀስ ይቻላል። ስደተኛ አስጠላዮቹ ሀገሮች ምንም እንኳን በትልልቅ ዓለም አቀፍ በጎ አድራጊ ድርጅቶችና ሀያላን መንግስታት ጭምር ድጋፍ የሚደረግላቸው ቢሆንም ችግር ብለው የሚያነሱት ጉዳይም የዚያኑ ያህል ነው። የዓለማችን ትልቁን የስደተኛ መጠለያ ጣቢያ ዳዳብ ያላት ኬንያ ሰሞኑን በመጠለያው ያሉ ስደተኞችን ወደ ሶማሊያ አዛውርልኝ ስትል ለዓለም አቀፉ የስደተኞች ድርጅት የ3 ወር ጊዜ ገደብ ሰጥታለች። አይ ካላችሁ እኛ እናደርገዋለን ከሚል ማስጠንቀቂያ ጋር ኬንያን ለዚህ ውሳኔ ያደረሳት ምንድን ነው? ቻላቸው ታደሰ ይህንን አዘጋጅቷል።
የኬንያ መንግስት ግማሽ ሚሊዮን ያህል የጎረቤት ሀገር ስደተኞችን ያስጠለለባቸውን ግዙፎቹን ስደተኛ መጠለያ ጣቢያዎች ለመዝጋት የመጨረሻ ውሳኔ ያሳለፈው ባለፈው ወር ነበር። ከዚህ በኋላ አዲስ ሶማሊያውያን ስደተኞች እንደማይቀበልም ይፋ አድርጓል። መንግስት መጠለያ ጣቢያዎቹ ለአልሸባብ ሽብርተኞች መፈልፈያ ሆነዋል የሚል መከራከሪያ ያቀርባል። በመቶ ሺዎች የሚቆጠሩትን ስደተኞች ያለ ፈቃዳቸው ወደ ሀገራቸው የመመለሱ ውሳኔ ግን ዓለም አቀፍ ውግዘት ገጥሞታል። የኡሁሩ ኬንያታ መንግስት በተባበሩት መንግስታት ድርጅትም ሆነ በእርዳታ ለጋሽ ምዕራባውያን ውሳኔውን እንዲቀለብስ ቢለመንም ከዚህ በኋላ በቃኝ ብሏል። በተለይ ከቀናት በፊት ነሐሴ ላይ ጠቅላላ ምርጫ የምታካሄደው ሶማሊያ ፕሬዝዳንት ወደ ናይሮቢ ተጉዘው ከፕሬዝዳንት ኡሁሩ ኬንያታ ጋር ባደረጉት ውይይት ሀገራቸው ተመላሽ ስደተኞችን ለመቀበል መዘጋጀቷን መግለጻቸው ለናይሮቢ የልብ ልብ ሰጥቷታል። ግዙፎቹን ስደተኛ መጠለያ ጣቢያዎች ከናካቴው ዘግቶ ስደተኞችን ወደ ሀገራቸው መመለስ ከብሔራዊ ደህንነት፣ ህጋዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ሰብአዊና ቴክኒካዊ ጉዳዮች ጋር የተቆራኙ በርካታ እንድምታዎች አሉት። ለመሆኑ የኬንያ መንግስት ካምፖቹን ለመዝጋት የሚያቀርበው መከራከሪያ አሳማኝ ነውን? የካምፖቹ መዘጋት ለኬንያ ብሔራዊ ደህንነት ምን አይነት ትሩፋቶችና መዘዝስ ያመጣ ይሆን? መንግስት ከጸረ ሽብር ስትራቴጂ ሌላ የተለየ ምክንያት ይኖረው ይሆን? የሚሉትን ጥያቄዎች ትኩረት የሚስቡ ሆነዋል። መጠለያ ጣቢያዎቹ ከ25 ዓመታት በላይ ስለሆናቸው የአካባቢ መራቆት አስከትለውብኛል፣ ወደፊትም የተፈጥሮ ሀብት መመናመኑ የጎሳ ግጭት ሊቀሰቅስ ይችላል በማለት የኬንያ መንግስት ለመዝጋቱ ምክንያት የሚሆነውን ምክንያት ያቀርባል። መከራከሪያው የተፈጥሮ ሀብት በተለይም መሬት በኬንያውያን ስነልቦና ውስጥ ልዩ ስፍራ ያለው መሆኑን ግምት ውስጥ ያስገባ ይመስላል። የአሜሪካ መንግስት የኬንያን አየር ክልል በአደገኛ ቀጠናነት መፈረጁንም እንደ ቆስቋሽ ምክንያት የሚጠቅሱ ታዛቢዎች አሉ። ካለፉት ጥቂት ዓመታት ወዲህ አልሸባብ በኬንያ ብሔራዊ ደህንነት ላይ ግልጽና ቀጥተኛ አደጋ መደቀኑ አለ የማይባል ነው። መንግስት ከአልሸባብ ጋር በሁለት ግንባር እየተፋለመ ይገኛል። አንደኛ ሶማሊያ ውስጥ፣ ሁለተኛም ደግሞ በሀገር ውስጥ። አልሸባብ ከ3 ዓመታት በፊት በናይሮቢ ዌስትጌት የገበያ ማዕከል ላይ ባደረሰው ሽብር ጥቃት ከ60 በላይ ንጹሐን ዜጎች ተገድለዋል። ታቻምና ደግሞ በሰሜናዊ ኬንያ ጋሪሳ ዩኒቨርሲቲ ላይ ጥቃት ሰንዝሮ ከ140 በላይ ንጹሐኖች አልቀዋል። በእርግጥም ጥቃቶቹ ከኬንያውያን አእምሮ በቀላሉ የሚጠፉ አይደሉም። እዚህ ላይ ግን አንድ ወሳኝ ጥያቄ ይነሳል። ጥቃቶቹ ከመጠለያ ጣቢያዎቹ ጋር ቀጥተኛም ሆነ ተዘዋዋሪ ትስስር አላቸው ወይ የሚል። ዓለም አቀፍ የሰብአዊ መብት ተሟጋቾች፣ የተባበሩት መንግስታት የጸጥታው ምክር ቤትና ዓለም አቀፉ የስደተኞች ድርጅት ግን መንግስት ሽብር ፈጻሚዎቹ ከስደተኛ ካምፖች ጋር ቁርኝት ያላቸው ስለመሆኑ ወይም ካምፖቹ የሽብርተኞች መፈልፈያ ምሽግ ስለመሆናቸው ምንም ማስረጃ የለውም በማለት ይከራከራሉ። መንግስትም የመከራከሪያውን እውነታነት የሚያሳይ ምንም አስተማማኝ ማስረጃ አቅርቦ አያውቅም። ባለፈው ግንቦት መጨረሻ ቱርክ ኢስታንቡል በስደተኞች ላይ በተወያየው ዓለም አቀፍ የመሪዎች ጉባኤ ላይ የሀገሪቱ ምክትል ፕሬዝዳንት የ2013ቱ የዌስትጌት ገበያ ማዕከልም ሆነ የታቻምናው የጋሪሳ ዩኒቨርሲቲ ጥቃቶች በስደተኛ ካምፖች ውስጥ የተጠነሰሱ ናቸው ቢሉም ማስረጃ ግን አላቀረቡም። ከራሱ ከኬንያ መንግስት የሚወጡ መረጃዎች የሚያረጋግጡት ግን የእስካሁኖቹ ሽብር ጥቃት ፈጻሚዎች ሀገር በቀል ሶማሊኛ ቋንቋ ተናጋሪ ኬንያውያን ዜጎች እንጂ ከስደተኛ ካምፕ የተመለመሉ ወይም ትስስር ያላቸው አለመሆናቸው ነው። በጋሪሳ ዩኒቨርሲቲና ዌስትጌት ገበያ ማዕከል የደረሱት ሽብር ጥቃቶችም የተቀናበሩትም ሆነ የተፈጸሙት በሀገር በቀልና ዓለም አቀፍ ሽብርተኞች መሆኑ የመንግስት መከራከሪያን ውሃ እንዳያነሳ ያደርገዋል። ከቀናት በፊት ሶማሊያ ውስጥ የተገደለው የጋሪሳው ጥቃት አቀነባባሪ መሐመድ ኩኖ የኬንያ ሶማሊያ ተወላጅ ነው። በሰሜን ምስራቅ ኬንያ አሸባሪዎችን በመመልመልና በሶማሊያ ጁባ ግዛት የአልሸባብ አዛዥ እንደሆነ የሚነገርለት ኩኖ በኬንያ መንግስት በጥብቅ ይፈለግ ነበር። በሰሜናዊ ምስራቅ የሚኖሩ የኬንያ ሶማሌዎች ከሀገሪቱ ሀብትና ስልጣን ክፍፍል እንዲሁም መሰረተ ልማቶች በበቂ ሁኔታ ተጠቃሚ ባለመሆናቸው ለበርካታ ዓመታት በማዕከላዊ መንግስት ላይ ቅሬታ ሲያሰሙ ቆይተዋል። ሶማሊያውያን ስደተኞች ደግሞ ከኬንያውያን ሶማሌዎች ጋር የቋንቋ፣ የጎሳ፣ የባህልና የሃይማኖት ቁርኝት ያላቸው ናቸው። ዳዳብ ካምፕ ያረፈበትም አካባቢ እንደ ታላቋ ሶማሊያ ግዛት አድርገው የሚያዩ ሶማሊያውያን ቀላል አይደሉም። እነዚህ ሁኔታዎች ከኬንያ ወታደራዊ ጣልቃ ገብነት ጋር ተዳምረው ሀገር በቀል የአክራሪነት ዝንባሌዎች ስር እንዲሰዱና የሽብር ሐዋሶች እንዲፋፉ ምክንያት ሳይሆን እንዳልቀረ ይታመናል። ታዛቢዎቹ በርካታ ሶማሊኛ ተናጋሪዎች ላላት ሀገር ሶማሊያውያን ስደተኞችን አስገድዳ መመለሷ ለውስጣዊ አንድነቷና ደህንነቷ አደገኛ ነው የሚሉትም ለዚህ ነው።
በርካታ ታዛቢዎች እንደሚሉት አልሸባብ ኬንያ እምብርት ላይ ሽብር ጥቃት መፈጸም የቻለው ስደተኛ ካምፖቹ ምቹ ሁኔታ ፈጥረውለት ሳይሆን ስር የሰደደውን ሙስና እንደ ክፍተት በመጠቀም ጭምር ነው። የተቃዋሚው ፓርቲው መሪ ራይላ ኦዲንጋ ለዚህ መፍትሄ አድርገው የሚያቀርቡት የጸጥታ ኃይሎችን አወቃቀር መቀየር ቢሆንም በመጪው ዓመት ከሚካሄደው ምርጫ በፊት ለውጥ ይኖራል ተብሎ አይጠበቅም። የቀድሞው የኡጋንዳ ፕሬዝዳንት ሚልተን ኦቦቴ በኡጋንዳ ተጠልለው የነበሩትን ሩዋንዳውያን ስደተኞች በአግባቡ ባለመያዛቸው በአሁኑ ፕሬዝዳንት ሙሴቬኒ ይመራ የነበረውን አማጺ ኃይል እንዲቀላቀሉ መንገድ እንደጠረጉላቸው በአስረጅነት በመጥቀስ የኡሁሩ ኬንያታ ውሳኔም በራስ ላይ አደጋ መጋበዝ ነው በማለት የሚከራከሩ ታዛቢዎች አሉ። የአልሸባብ ሰርጎ ገብነትን እንደ ምክንያት ጠቅሶ ካምፕ መዝጋት ለሽብርተኛው አማጺ የፕሮፓጋንዳ ድል ይሆናል በማለት የተባበሩት መንግስታት የስደተኞች ኮሚሽን በሶማሊያ ማህበራዊ አገልግሎቶችም ሆነ ጸጥታና የስራ ዕድሎች ባለመኖራቸው ሰብአዊ ቀውስ እንደሚፈጠር ሲከራከር፣ ሌሎች ታዛቢዎች ደግሞ ተመላሽ ወጣቶች ተስፋ በማጣት ለአልሸባብ መሰረት መስፋት ምቹ ሊሆኑ ይችላሉ በማለት የውሳኔውን አደገኛነት ያነሳሉ። ተመላሾቹም በኬንያ ላይ ጥላቻ ላለማሳደራቸው ዋስትና ማግኘት አስቸጋሪ ነው። በተያያዘ ዜና ናይሮቢ ጦሯን ከአሚሶም ልታስወጣ እንደምትችል በፕሬዝዳንቷ በኩል በቅርቡ ሀገሪቱን ለጎበኘው የጸጥታ ምክር ቤት ልዑካን ተናግራለች። ይህንን ዛቻ በዚህ ወሳኝ ወቅት ላይ ያነሱት በወታደሮቻቸው ላይ የሚፈጸሙት ጥቃቶች ጉዳታቸውን በመጨመሩ፣ በሀገራቸው ላይ ሽብር ጥቃቶች በመደጋገማቸው ወይስ በምዕራባውያን ገንዘብ እርዳታ እጥረት የሚሉት ጉዳዮች መወያያ ሆነው ከርመዋል። መንግስት እንደ ምክንያት የሚያቀርበው አውሮፓ ህብረት ካለፈው ጥር ወር ጀምሮ ለአሚሶም የመደበውን በጀት በ20% መቀነሱን ነው። የመጠለያ ጣቢያዎቹን የመዝጋት ውሳኔ የምዕራባውያንን እጅ በመጠምዘዝ ተጨማሪ እርዳታ ለማግኘት ከሚደረግ ስትራቴጂ ጋር የሚያያይዙት ወገኖችም ለአሚሶምም ሆነ ለስደተኞቹ በቂ እርዳታ ከተገኘ ውሳኔው የማይቀየርበት ምክንያት የለም ይላሉ። ቱርክ ሶሪያውያን ስደተኞችን ለምታስተናግድበት ከአውሮፓ ጠቀም ያለ ማካካሻ እርዳታ ማግኘቷ ለኬንያ መንግስት አይን ገላጭ ሳይሆን አልቀረም። ከእነዚህ ሁሉ መላምቶች በተጨማሪ በሌላ በኩል በሶማሊያ ያለው ወታደራዊ ዘመቻ ስኬታማ ባለመሆኑ ሊሆን እንደሚችልም የሚገምቱም አሉ። በቅርቡ በአሚሶም ስር ያሉ ከ150 በላይ የሚሆኑ ኬንያውያን ወታደሮች በአልሸባብ ጥቃት ተገድለዋል። ምንም እንኳ የኡሁሩ ኬንያታ መንግስት ትክክለኛውን የሟች ወታደሮችን ቁጥር እስካሁን ባይገልጽም፣ ገለልተኛ ምንጮች ግን የሟቾችን ቁጥር ወደ 200 ያደርሱታል። በሌላ በኩል ደግሞ የኬንያ ወታደሮች በሶማሊያ በህገወጥ ንግድ እንደተሰማሩ የሚያሳዩ የተመድ ሪፖርቶች መውጣታቸው በኬንያ ወታደራዊ ዘመቻ ስኬት ላይ ጥላ ጥልቷል። በአሚሶም ላይ ከባድ ጥቃቶች ማድረሱን አጠናክሮ የቀጠለው አልሸባብ ከጥቂት ቀናት በፊትም በኢትዮጵያውያን ወታደሮች ላይ ድንገተኛ ጥቃት ሰንዝሮ ከ40 በላይ ወታደሮችን መግደሉን የገለጸ ሲሆን ዓለም አቀፍ ዜና አውታሮችም ዘግበውለታል። የኢትዮጵያ ሰራዊትም በአልሸባብ ላይ ከባድ ጥቃት አድርሻለሁ ይላል። ከጅምሩም ኬንያ ጦሯን ወደ ሶማሊያ ዘመተችው አልሸባብን በማጥፋት በደህንነቷ ላይ የተጋረጠውን አደጋ ለማስወገድ ነበር። ብዙ የተወራለት የኬንያው ዘመቻ ሊንዳ ንቺ ግቡን ሳይመታ ስደተኞችን መመለስም ሆነ ወታደሮችን ማስወጣት ጋሪውን ከፈረሱ የማስቀደም ያህል አድርገው የሚወስዱት ታዛቢዎች ቀላል አይደሉም። 3600 ወታደሮችን በታችኛውና መካከለኛው ጁባ ግዛቶች ያሰማራ ሲሆን አውሮፓ ህብረት ለአንድ ኬንያዊ ወታደር በወር 1000 የአሜሪካን ዶላር ወርሃዊ ደሞዝ ይከፍላል። የኬንያ መንግስት ደግሞ ከእያንዳንዱ ወታደር 20 በመቶውን ለአስተዳደራዊ ወጪዎች ተቀናሽ ያደርጋል። በቅርቡ አይኤስአይኤስ የተሰኘው ዓለም አቀፍ አሸባሪ ድርጅት ወደ ሶማሊያ ፊቱን ማዞሩን መግለጹ ሶማሊያ ለኬንያ ብሔራዊ ደህንነት ምን ያህል አደገኛ ሆና እንደምትቀጥል አመላካች ነው። በቅርቡም የኬንያ ፖሊስ ከአይኤስአይኤስ ጋር ግንኙነት ያላቸው የሽብር መረብ የባዮሎጂካል ሽብር ጥቃት ለማድረስ ሲያሴሩ በቁጥጥር ስር መዋሉን ገልጾ ነበር። ኬንያ ከሶማሊያ ጋር ረዥምና ለቁጥጥር የሚያስቸግር ድንበር ስለምትጋራ ሽብርተኞቹ ከስደተኛ ጣቢያዎች ይልቅ ከሶማሊያ ወደ ኬንያ ሰርጎ ለመግባት አመች ሆኖላቸዋል። ሰሞኑን ደግሞ ኬንያ በረመዳን ጾም አልሸባብ ሽብር ጥቃት ሊፈጽም እንደሚችል ፍንጭ አግኝቻለሁ በማለት የጸጥታ ጥበቃዋን ማጠናከሯን አስታውቃለች። እንደ አውሮፓውያን አቆጣጠር በ2013 ኬንያ፣ ሶማሊያና የተባበሩት መንግስታት የስደተኞች ድርጅት ሶማሊያውያን ስደተኞችን በፈቃደኝነት ለመመለስ የሶስትዮሽ ስምምነት ደርሰው የነበረ ቢሆንም ባለፉት 20 ወራት ውስጥ የተመለሱት ግን 13 ሺህ ያህል ብቻ ናቸው። ዓለም አቀፉ ስደተኞች ከፍተኛ ኮሚሽነር በያዝነው ዓመት ብቻ 50 ሺህ ስደተኞችን ለመመለስ ቢያቅድም በቅርቡ ግን በበጀት እጥረት ሳቢያ እቅዱን ማሳካት እንደማይችል አስታውቋል። በእርግጥ ሂደቱ አዝጋሚ ቢሆንም የተወሰኑ በጎ ፈቃደኛ ተመላሾችም ወደ ሶማሊያ ተመልሰዋል። ትኩረታቸውን በሶሪያውያን ስደተኞች ላይ ያደረጉት ምዕራባውያን ለሶማሊያውያን ስደተኞች ተጨማሪ ባጀት ይመድባሉ የሚለው ግምት ግን እምብዛም ነው። ሰሞኑን በዳዳብ ስደተኞች ካምፕ ተገኝተው ለዓለም አቀፉ ሕብረተሰብ ጥሪ ያቀረቡት የተመድ ስደተኞች ኮሚሽን ባለስልጣናትም ሰሚ ጆሮ ማግኘታቸው ያጠራጥራል። በጠቅላላው ስደተኛ ካምፖቹን መዝጋት አለመዝጋት በሁለት ታሳቢዎች ማለትም ምዕራባውያንና ተመድ ለኬንያውያንና አሚሶም በሚሰጡት የገንዘብና ወታደራዊ እርዳታ ወይም በአልሸባብ ቀጣይ ዕጣ ፈንታ ላይ የሚመሰረት ይመስላል። ለዋዜማ ሬዲዮ ቻላቸው ታደሰ።
አንዳንድ የሀገራችን አካባቢዎችና ሕዝቦች እንደ ቀልድም እንደ አሽሙርም አንዳንዴ እንደ ትችትም ተደርገው የሚነገሩ አባባሎች አሉ። ለምሳሌ የድሬዳዋን ሰው ግድ የለሽና እንዲሁም እንግዳ ተቀባይ አድርጎ መሳል የተለመደ ነው። የጎንደር አካባቢን ሰው ግድርድር ነው ቢሉትም ውሸት ላይሆን ይችላል። ጉራጌ ገንዘብ አልወድም ቢላችሁ ላታምኑት ትችላላችሁ። የወሎ አካባቢንስ እንዴት ትገልጹታላችሁ? ወሎ ሚስጥር አያውቅም የሚለውን አባባል ይዘን ወሎዎችን እውነት ሚስጥር አታውቁም ስንል ጠይቀናቸዋል።
ያው ሚስጥር ይሄ እንደ ሰው ባህሪ ነው የሚታየው። ግልጽ የሆነ ሰው አለ። ግን በአብዛኛው ሰውን ስታዩ friendly በምትቀርቢበት time ማንኛውም ሰው ግልጽ ነው እዚህ ጋር ማለት ነው። አሁን ሚስጥር እንደየሰው ነው፣ ገብቶሻል። አሁን በጣም best የምላቸው ጓደኛዎቼ ከ family ዎቼ በላይ ለእነሱ የምነግራቸው መንገድ አለኝ።
ግልጽ ነው። ሁሉም ሰው በፍቅር ነው። ሚስጥር የሚባል ነገር ማለት በቃ እናወራለን፣ ማንኛውንም ወሬ እናወራለን። ሚስጥር የሚባለውን ነገር ሁሉም እንትን አይለውም። ማለት እኔ በጓደኞች የምደብቃቸው ነገር የለም፣ እነሱ የሚደብቁኝ ነገር የለም። Even አንድ ሁለት ቀን የተዋወቅኩት ልጅ ካለ በ2 ቀን ውስጥ ለዛ ማወራዋለሁ ሚስጥር ያልኩትን ነገር ማለት ነው።
ወሎዬ በጣም ምን ልበልሽ አዛኝ ነው። አዎ ሚስጥርም አያውቅም። በቃ ሰውን ቶሎ መላመድ በመረዳዳት አንጻር ሁሉም ሰው ሀሳቡን ይገልጻል፣ share ይደራረጋል። አዲስ ሰው ምናምን የሚባል ነገር የለም። አሁን አንቺ መተሽ ከተላመድሽ ቶሎ ትለምጃለሽ። ከዛ በቃ አንቺ ሚስጥርሽን ማካፈል ትጀምሪያለሽ ማለት ነው። ከዚህ አንጻር ወሎ በጣም ሚስጥር አያውቅም የሚባለው ለዛ ነው።
በእርግጥ ግልጽ ነን፣ በግልጽነት እናምናለን። እንጂ ያው ማህበረሰባችን ይመስለኛል የለመድነው ማህበረሰብ በግልጽነት ስለምናምን ይመስለኛል በመወያየት ምናምን። እኔ ከጓደኞቼ ጋር ሚስጥር ምንም ነገር አንደባበቅም። ምክንያቱም ጠቃሚ ስለሆነ ያው ለሰው የምታወያዩ ነገር ጥሩ ነው አይደለ? ለዛ ይመስለኛል ግልጽነት ግልጽ የሆን ነው።
እውነት ነው። ሚስጥር የሚባል ነገር የለም ወሎ ላይ። ማንኛውም ነገር ግልጽ ነው የምንሆነው። Even ሁሉም ነገር ተጨማምሮ ሁሉም ባለበት ነገር ግልጽ ነን። እንግዳ ተቀባይ ነን። ከሌሎቹ ካሉት ብሔሮች ለየት ያለ እንግዳ አቀባበል አለን። ሚስጥር ሙሉ ለሙሉ በቃ ልብ አይታይም፣ ልብሽን እስከ ማሳየት ድረስ ቀደሽ ሁሉ እስከ ማሳየት የምትደርሽበት ነው። ወሎ ላይ ምንም አይነት ሚስጥር የለም።
ሚስጥር ለጓደኛ ያወራን በቃ ሚስጥር የለም። ጓደኛዬ ጋር አንደባበቅም፣ እናወራለን ምንም ነገር ማለት ነው። በቃ ውሏችንን ማለት የማይወራ ወሬ ከሆነ አላወራም። ያው ግልጽ ማለት ምንም ነገር የማይደብቅ እኔ ያየሁትን ነገር እናገራለሁ። ግልጽ ነኝ በዚህ ባህሪ ማለት ነው። ከቤተሰብ፣ ከጓደኛ፣ ከሰፈር፣ ከምትይው ሰው ጋር ይወስነዋል።
ማለት ያው ሚስጥር ላይ ሁሉም እንደየራሱ ነው። አንዳንዱ ግልጽ የሚሆን አለ። ማለት ሰው እንደዚህ አብሮ ስለተጫወተ አብሮሽ ስለዋለ አታውቂውም። እና ደግሞ ሚስጥር ደግሞ ብዙ አይነት ሚስጥር አለ። የሚደበቅ አለ፣ የማይደበቅ አለ። ማለት አዎ እኔ አሁን ለጓደኞቼ ምንም የምደብቀው ነገር የለኝም።
አብረን ነው የምንበላው፣ አብረን ነው የምንጠጣው እና ያን ያክል እንትን የለም እዛ አካባቢ ላይ ግን በጣም ግልጽ ነው የወሎ ህዝብ ማለት ነው። ስለዚህ ወሎ ላይ ከሌሎች ክልሎችም ሆነ ከሌሎች ብሔሮች በጣም ለየት የሚለው የምኮራበት ባህላችን ቢሆን አብሮ መብላቱ፣ አብሮ መጠጣቱ፣ መጠያየቁ ነው። ያው personal ሚስጥር የሆነ ነገር አለ። ያው ሚስጥሮችን በእርግጥ እንደ እንትኑ ተወስኛለሽ፣ secret ማድረግ ያለብሽ ነገር ይኖራል። ግን እንደ አሁን ምንድነው ወሎ ላይ ብዙ ጊዜ እኔ ሚስጥሬን ለብዙ ጓደኞች እንነጋገራለን። በቃ የጋራ ሚስጥራችንን ብዙ ጊዜ share እንደራረጋለን እንጂ ይሄ እኔ ብቻ አፍኜው ይዤው እኔ ውስጥ ብቻ የሚሰለስል ነገር አይኖርም። በቃ ቢያንስ solution እንዳገኝለት ለሰዎች ማውራት ያስደስተኛል እና ያን ያክል ሚስጥር ላይም አናንቅም።
የዛሬው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሽኔና እኔም ሀኒ ሰለሞን አብረናችሁ ቆይተናል። እናንተም በድረገጻችን www.wazemaradio.com እንዲሁም በተለያዩ የማህበረሰብ ድረገጾች በፌስቡክ፣ በትዊተር ዋዜማ ሬዲዮ ላይና በስልኮቻችሁ ላይ ዋዜማ ሬዲዮ app ላይ ስላደመጣችሁን ከልብ አድርገን እናመሰግናለን። ሀሳብ ሲኖራችሁ ጥቆማም ልትሰጡን ከፈለጋችሁ wazemaradio@gmail.com ላይ መልእክቶቻችሁን ልትልኩልን ትችላላችሁ፣ ይደርሱናል። ዋዜማን በማድመጥ ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። እስከ ቀጣዩ ዝግጅታችን መልካም ጊዜ ይሁንላችሁ።